السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም። ኢንሻአላህ በአላህ ፍቃድ ዛሬ ስለ ልጆቻችን እንዴት እንደሚያድጉ በምን መልኩ ነው ልጆቻችን ማሳደግ የምንችለው አንብቤ ያገኘሁትን ለራሴም ትምህርት የሆነኝን ለእናንተ ለማካፈል ወድጃለሁኝ። ልጆች በለጋነታቸው ትክክለኛውን አቂዳና ሱና እናስተምራቸው። ውጤታቸውን እጅጉ ጣፋጭ ሆኖ በዱንያም በአኺራም እናየዋለን በአላህ ፍቃድ። ለልጆች ከምግብ፣ ከመጠጥ፣ ከልብስ በላይ በዲናቸው ጉዳይ ላይ ልንጨነቅላቸው ይገባል። ብናበላ ብናጠጣቸው ሰውነታቸውን ከረሃብ እንጂ ከጀሃነም እሳት ማዳን አንችልም። ልጆች በህፃንነታቸው ዲናቸውን ካወቁ እውነተኛ የአይን ማረፊያ፣ የዱንያ ጌጥ፣ አብሪ ብርሃን፣ የደስታና የሀሴት ምንጭ የሆኑ በምንም ነገር የማይተኩ ውድና እንቁ የአላህ ስጦታ ናቸው። ዛሬ ላይ ስም ጠርተን ታላላቅ የኢስላም ሊቃውንቶችና ምሁሮች መሰረታቸው ሲጠና በአላህ ፍቃድ የቤተሰቦቻቸው ጥረት በልጅነታቸው እውቀት እንዲሰበስቡና በሸሪዓዊ መሰረት በስርዓቱ ያደጉ በመሆናቸው ነው። ልጆች በየትኛውም መልኩ አጠገባቸው ሙዚቃ፣ ናሺዳ፣ መንዙማ፣ የካርቶን ፊልሞች፣ ተከታታይ የሬዲዮ ሆነ የቴሌቪዥን ድራማዎች፣ ጭፈራ፣ ወንድና ሴት ቅልቅል፣ ጫት፣ መጠጥ፣ ሺሻና ሲጋራ አጠገባቸው ድርሽ እንዳይል ከፍተኛ ጥንቃቄ ማድረግ ያስፈልጋል። ግን በጣም የሚያሳዝነው እነዚህ አደገኛ የልጆችን ህልም በእንጭጩ የሚቀጩ ነገራቶችን ልጆች ፊት ለፊት የሚጠቀሙ ወላጆችን መብዛታቸው ነው። ልጆች ማደግ ያለባቸው ቁርአን እየሰሙና እየሀፈዙ፣ ሀዲስ እየተማሩ፣ የሰሃቦችና የነቢያቶችን ታሪክ እያነበቡ፣ የኢስላም ምንነትን የሚገልጽ መጽሐፍና ካሴት ብቻ እንዲሰሙ ማድረግ ይኖርብናል። ዛሬ ላይ የብዙዎቻችን ቁጭት ምናለ ቤተሰቦቼ በልጅነቴ ቁርአን ቢያቀሩኝ፣ ዲን ቢያስተምሩኝ፣ ኪታብ እንዲቀራ ቢያደርጉኝ የሚል ነው። ይህ ቁጭት በልጅህ ላይ እንዲደገም አታድርግ። ዛሬ በልጅህ ላይ የምታደርገው ትንሹ አስተዋጽኦ ሕይወቱን ቀይሮ ነገ ኢማም ሆኖ በኢልሙ ኢስላምን የበላይ ለማድረግ የመሰረተ ድንጋይ ነውና የልጆችን ጉዳይ አደራ ላለሁኝ። ኢንሻአላህ ውድና የተከበራችሁ ቤተሰቦቼ ከወደዳችሁት ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንዲሁም subscribe ያላደረጋችሁ subscribe አድርጉኝ፣ like አድርጉኝ። እንበረታታ፣ አብረን እንደግ ኢንሻአላህ።
خلاق لهم في الآخرة ولا يكلمهم الله ولا ينظر إليهم يوم القيامة ينظرهم إليهم يوم القيامة ولا يزكيهم ولهم عذاب أليم. إن
الذين يشترون بعهد الله وأيمانهم
ولا